በአላህ አምነን የተውሒድን ገመድ
እያሰላሰልኩ በምኞት ለምጠብቀው፣ ሩቅ ሳስብ አምሽቼ እዚሁ ቅርብ ለማድረው፣ ሙሀባው ልዩ ሆኖ መንፈሴን ለጠፈረው፣ ለልቤ ፍጹም ከበደው ቆሜ ተኝቼ ማልመው፣ ይሄንን ሁሉ አምቆ በተስፋ ለተቀመጠው፣ በናፍቆት ሐሩር ለጋየው፣ ፍም እሳት ለረመጠው፣ ለምስኪኗ ነፍሴ ውጋት ተጨምረው መጡባት። በማልችለው ባንቱ ክብር እኔም እዛው ባለሁበት። ነኩብኝ እኮ ሀቢቢን፣ ነኩብኝ እኮ ሀቢቢን፣ የመንገዴን ብርሃን፣ የዱንያ ናፍቆት ህመሜን፣ የአኼራ ዋስ መድኔን። ክብሩ ላፍታ ሲነካ አመመኝ ውስጤን አጋየኝ፣ ስራም አልሰራለኝ፣ መኖሬ ለኔ ከበደኝ። ስለ እኔ ስንት እንዳልሆኑ እያዩ ማሰደብ በቃኝ። ከዚህ ያለፈ ትዕግስቴ ምሬቷን ገሸገሸኝ። ሀቢቢ ያ ረሱለላህ፣ ሀቢቢ ያ ረሱለላህ፣ ስላንቱ እኔ ልዋረድ ልገረፍ ከክብሬም ልውረድ። እንኳንስ ባረባ ቃላት ሲያነሱ መስማት ይቅርና በጎም ባረባ ምላስ ሲያነሱ መች ቀልና። ትርፍ ነው ከዚህ የቀረው የመኖር ምርቃቴ ነው። ንብረቴስ ምን ሊፈይደኝ ስቃዬን መቼ ሊረታ? ባይሆን ሰደቃ አድርጌው እጄን ስላንቱ ልፍታ። ሰለዋት ባንቱ ላይ ላውርድ መውደዴ እንዲበረታ። የቀረኝ የለም ከእንግዲህ ባንቱ ለመጣ ወዳጄ። ለክብሩ በመቆሜ ቢቆረጥ እንኳን እጄ አልሞትም ሀቢቢ አልኖርም ክብርሁን እጄ። እናማ የኔ ሙሐመድ ወለላው የምናፍቀው መጣሁ ስላንቱ ብዬ በደስታ ሞቼ ለክብሩ። ስቅላት ቢሆን እጣዬ ለነፍሴ የደገሱላት መኖሬም አላሳሰበኝ፣ ላፍታም አላስታወስኳት፣ ዱንያዬም አላስጨነቀኝ፣ አኼራዬን ነው ያለምኳት። እናም ለዚህ ከንቱ ስራቸው ሸዋበር ምስክር ሁነኝ፣ በደል ሰርቼም ከሆነ ድፍን ወሎ ይፍረደኝ። ግና ግና አደራ ያገሬ ጎበዝ፣ አደራ ያገሬ ጀግና፣ በእምነትህ ለሚመጣ አንገትህን ሳትደፋ በአላህ መንገድ ጽና። ይኸው ነው ቃሌ፣ ከእንግዲህ የለኝም ሌላ ኑዛዜ። የአቅሜን ሰርቼ ለማልፈው አያሻም ለኔ ትካዜ። የአቅሜን ሰርቼ ለማልፈው አያሻም ለኔ ትካዜ።
ሚደመጥ ለሁሉ ደርሶ። በአላህ አምነን የተውሒድ
እዛ ጋ እስክደርስ።
የለም ያቀናኝ ውዴዋ።
ሹክረን፣ በጣም አመሰግናለሁ። በጣም ታምራላችሁ። በጣም ታምራላችሁ ሲባል እኔም በጥብጬ ልቀባው የደሴን አፈር እኔም እንደናንተ ምናልባት ባምር ይላል። ብዙም እምላችሁ ነገር የለም። የዛሬ አመት አካባቢ ብመጣ ኖሮ እዚህ መድረክ ላይ ተውኔት ነበር ማቀርብላችሁ። ማሻአላህ ከላይም አላችሁ፣ ለራሳችሁ ሞራል ስጡ። ማሻአላህ በጣም ያስደስታል። የዛሬ አመት መጥቼ መተን ቢሆን ኖሮ ተውኔት ነበር ልናቀርብ የነበረው። ዛሬ እንግዶች ነን። እንግዳ ብዙም አይንቀለቀልም። ላለመንቀልቀል ጥረት አደርጋለሁ። ግን ትንሽ ነገር ከመጣን አይቀር ትንሽ ነገር እናውጋ። ቀደም ሲል እኔ ላወጋ አስቤ የነበረውን ሀሳብ በብዛት ጋሽ መንግስቱ፣ እባካችሁ ለመንግስቱ ዘገየ የሰጣችሁት ሞራል በጣም አነስተኛ ነው። አይበቃም፣ አይበቃም፣ ኧረ አይበቃም። መንግስቱ ዘገየ በደንብ ስላቀረበው ደስ ብሎኛል። ወሎ የታላላቅ የታላላቅ ገጣሚያን፣ ደራሲያን የስነ ጽሁፍ ባለሙያዎች ቀደም ሲል መንግስቱ ዘገየ የረሳው ፍስሐ በላይ ይማምን የሚያክል ታላቅ ደራሲ፣ ታላቅ የስነ ጽሁፍ ሰው፣ የዚህቹ ምድር ሰው ነው። በጣም የሚያስደስት ነው። ከዚያ ውጪ አልተነገረላቸውም ብዙ እያለ ብዙ ጊዜ ኡስታዝ አደም ካሚል የሚያነሳቸው መሻይኾች አሉ። አዝሃሩል ሀበሻ ነች ወሎ። ወሎ የኢልም ማዕከል ነች፣ አልተሰራበትም። የወሎ ዑለማዎች ታሪክ አልተገለጸም እያለ በተደጋጋሚ ያነሳል። እውነቱን ነው፣ አልተገለጸም። የ Islamic center ሊኖር ይገባል። በዩኒቨርሲቲዎች፣ በወሎ ዩኒቨርሲቲም የሆነ በሌሎች የወሎ ተቋማት ውስጥ የእስልምና የምርምር ማዕከል ሊከፈት ይገባል። ላለፉት 300 400 ዓመታት የተሰሩ፣ ከዚያም በላይ የተሰሩ ስራዎች መጠናት አለባቸው። በአረብኛ ቋንቋ ኢትዮጵያ ውስጥ ያለው አረብኛ አረቦቹ ጋር ካለው ምን ያህል ጠንካራ እንደሆነ በተደጋጋሚ ኡስታዝ አደም ካሚል በተለያዩ መድረኮች እያነሱት ነበርና ይሄ አልተወሳም፣ አልተገለጸም። ገና ብዙ ይጠብቃችኋል እናንተን፣ በተለያየ መድረክ ልትሰሩት ይገባል። ይህ እንደ መነሻ ትንሽ drop እንደማድረግ እንደ ማስታወሻ ይሆናል እንጂ በጣም ብዙ ሊሰራበት ይገባል። ቀደም ሲል ተነግሯል። ስነ ግጥም መንፈስን ያድሳል፣ ሀሳብን ያስረሳል፣ ጭንቀትን ያጠራል፣ ሰውነት ያፍታታል። ስነ ግጥም ሁለት ትርጓሜ ያለው፣ ስነ ውበት ይላሉ፣ ወይም አንዳንዶቹ ሳይንስ ይላሉ። የግጥም ውበት ወይም የግጥም ሳይንስ ይላሉ። አንዳንዶቹ ደግሞ ሳይንሱን ነው ወይም ደግሞ ውበቱን ለማሳየት ነው ስነ የሚባለው እንጂ ግጥም እያልን ልንል እንችላለን። ሌላውን ግጥም ትንሽ ላቅ ያለውን ወደ ቅኔ ደረጃ የደረሰውን ሳይንሱንም ውበቱንም ለማሳየት ምሁራን የየራሳቸው ትንታኔ ይሰጣሉ። ልብን ያረካል፣ ሐሴት ይዘራል፣ እውነትን ያከብራል፣ ሐሰትን ደግሞ ያዋርዳል። ስነ ግጥም ታሪክ ያድሳል፣ ጀግናን ያሞግሳል፣ ፈሪን ያኮስሳል፣ ድብቁን ያወጣል፣ ይመሰጥራልም ጭምር፣ ዝርውን ደግሞ ይሰበስባል። በሀገራችን ታሪክ በርካታ ነገስታት አልፈዋል። በተለያየ ዘመን የየራሳቸውን ታሪክ ሰርተው ነገስታት አልፈዋል። እነዚህን ነገስታት ታሪክ ካወደሳቸው ካሞገሳቸው በላይ የስነ ጽሁፍ ሰዎች፣ ደራሲያን፣ የቲያትር ባለሙያዎች በከፍተኛ ሁኔታ እንዲታደስ፣ ታሪካቸው እንዲታደስ፣ እንዲታወስ፣ አንዳንዴም እንዲጋነን ነገሩን አድርገውታል። ካደረጉት ነገር በላይ አድርገውታል። ያልፈለጉትን ደግሞ የቲያትርም የስነ ጽሁፍም ባለሙያዎች ሲያሳንሱም አይተናል። እንግዲህ ብዙን ነገር አይተነው ያለፍነው ነገር ስለሆነ ይሄን ይሄን ማለት አይኖርብንም። እንደነ አሉላ አባነጋን፣ አጼ ቴዎድሮስን፣ ባልቻ አባ ነፍሶን፣ ዘርዓይ ድረስ፣ በላይ ዘለቀ በኪነ ጥበብ የጎሉትን ያህል በታሪክ ጸሐፊያን ዘንድ ያን ያህል ጎልቶ አልታየም። ያው እንግዲህ እዚህ ጋር ምን አለ? ውበት አለ፣ የአገጣጠም ስልት አለ። እንደዚህ እያደረጉ ነው የስነ ጽሁፍ ሰዎች የሚያጎሉት። የታሪክ ጸሐፊያን ግን ደረቅ እውነቱን ነው የሚያስቀምጡልንና በይበልጥ እኛ የምንወደው ምኑ ላይ ነው? ጥበባዊ የቋንቋ ውበቱ ላይ በደንብ ስለምናተኩር ለዚህኛው እንሳባለን። ስሜታችን ወደዚያኛው ያደላል። በቲያትሮች፣ ግጥሞች፣ ዜማዎች እነዚህን የዘመን ክስተቶች አልቋቸዋል፣ አወድሷቸዋል፣ አሞግሷቸዋል። በታሪክ በጎም ይሁን ለአንዱ በጎ ለሌላው በጎ ያልሆነን ደራሲያን በሚፈልጉት በብዕራቸው ሲያንኳስሱም አይተናል። በታዳሚያን አእምሮ የጀግንነት፣ የአትንኩኝ ባይነት፣ የአይደፈሪነት ስሜት እንዲጫር አድርጓል። አንዳንዴ ኢትዮጵያዊነት መገለጫው ይሄ ነው እንዲባልም አስደርጓል። አትንኩኝ ባይነት የኪነ ጥበብ ያመጣው ስሜት የኢትዮጵያዊ ባህሪ እስከ መሆን አይቷል። በእርግጥም ነውም ነው አይደለም የሚለውን እንግዲህ የታሪክ ባለሙያዎች ወይም የስነ ጽሁፍ ባለሙያዎች በሰፊው መድረክ ተይዞ፣ ይሄ የዚያ መድረክ ስላልሆነ በሰፊው መወያየት ይቻላል። በስነ ግጥም ተውኔት ትልቅ መሳሪያ ሆኖ አገልግሏል። ዜማና ግጥምም እንዲሁ። አሁን ይህን ያህል ስለ ስነ ግጥም ይህን ያህል ካልን ወደ ራሳችን ሰው እንምጣ። ስጦታዬ ነሺዳን ምን ያህሎቻችሁ ታውቁታላችሁ? ስጦታዬ ለኔ ጸጋ ብርሃኔ። ይህ ነሺዳ ምርኩዝ መድረክ ላይ በየወሩ በሚያቀርበው ዝግጅት የጎጆ ሰምና ወርቅ መድረክ ላይ ነው የቀረበው። የጎጆ ሰምና ወርቅ ዓላማው ከጎጆ ሰምና ወርቅ ሀሳብ ይልቅ የስጦታዬ ሀሳብ ገኖ የወጣበት ነው። እንደኔ እይታ ጎጆ ሰምና ወርቅ ላይ የታሰበው ጉዳይ ሁለት ነበር። ወርቁን አልነግራችሁም። ሰሙ ቤተሰብ ላይ ያለውን ነገር ለማየት የተፈለገ ነው። ያንን ማየት ማወቅ ያስፈልጋል በሚል መድረኩ ላይ አዘጋጅተናቸው የነበሩ ሰዎች ነበሩ፣ ህይወታቸውን የሚዳስሱ። ግን አንዳንድ ጊዜ በአንድ መድረክ ላይ ከምንሰራው ነገር አፈንግጦ የሚወጣ ሌላ ሀሳብ ሊኖር ይችላል። ምናልባት ይሄ የግጥምን power የዜማን power ሊያሳይልን ይችላል። የቀረበ በአራት ሙንሽዶች የተዜመ ነሺዳ ነው። አስማ የእናንተው ፈርጥ፣ ሰኢድ የእናንተው ፈርጥ፣ ቶፊቅ የእናንተው ፈርጥ፣ አብዱሰላም፣ እነዚህ አራት ልጆች ወጣቶች ምርጥ ገጣሚያን ማን ነው ምርጥ ነሻጆች፣ ምርጥ ድምጽ ያላቸው ወጣቶች ያቀረቡት ነው። ረሱልን ሰለላሁ ዐለይሂ ወሰለም የሚያወድስ የዓለሙን ንጉስ የዓለሙን መብራት በረሱል ህይወት ላይ ለኛ ያላቸው ስጦታ መሆናቸውን የሚያሳይ ነሺዳ ነው። ነሻጆቹ እርሶ ስጦታ ነዎት ነው የሚሉት። ዝም ብለን አዳምጠነው ከሆነ በጋራና በተናጠል ነሻጆቹ ምንን ያቀርባሉ? ስሜትን ሊቆሰቁሱ በሚችሉ ቃላት ሀሳቦችን ያቀርባሉ። በጣም እያንዳንዱ ስንኝ በደንብ ሊተነተን የሚችል ትልቅ ኃይል ያለው ነሺዳ ነው። ቅኔያዊ ነው። የህይወት ቅኔ ነው። በጣም ውብ ነው። ለእኔ የሰጠኝ ስሜት በጣም ከፍተኛ ነው። ታሪክን፣ ሁነትን፣ ስሜትን፣ ውበትን፣ የረሱልን ደረጃ ሰለላሁ ዐለይሂ ወሰለም በተሰደሩት ግጥሞች በውብ አገላለጽ ነሻጆቹ በውብ ዜማ ያሰሙናል። ድባቡ ይመስጣል። በትዝታ በትካዜ እንድንዋጥ ያደርጉናል። ይኸው በስሱ እያዳመጥን ነው። እዚህ ጋር የእኔ ፍላጎት እዚህ ጋር ነው የሚመጣው። እያንዳንዱን የግጥም አንጓ ቁጭ ብለን እንተንትን ካለን ጊዜውም ስላልሆነ እንተዋለን። ስለዚያ ታላቅ ሰው የታሪኩ ስለዚያ ታላቅ ሰው ቀደም ሲል እዚህ ጋር አንድ ወንድሜ ጥሩ አድርጎ ተተውኗል።
አራጋው ባንቱ ለመጣ
ትንሽ
ጸጋ ብርሃኔ
የሸዋ በሩ አርበኛ አራጋው ያንቱ ወዳጅ ቢሳነው መቻል ሲነኩ ወደቀ ጥሎ ከደጅ ጊዜ በሰጠው ባለሟል ስቅላት ቢሆን የሱጣ ሰንደቅ ነው ከሩቅ የሚታይ አራጋው ባንቱ ለመጣ አርማ ነው ከሩቅ የሚታይ አራጋው ባንቱ ለመጣ።
ልሳን ባይኖረኝ እኔ ሚደመጥ ለሁሉ ደርሶ ፊዳ መሆኑ ክብሬ ነው። በፍቅር መሞት ስለርሶ ፊዳ መሆኑ ክብሬ ነው። በፍቅር መሞት ስለርሶ።
የሸዋ በሩ አርበኛ አራጋው ያንቱ ወዳጅ ቢሳነው መቻል ሲነኩ ወደቀ ጥሎ ከደጅ።
ጊዜ በሰጠው ባለሟል ስቅላት ቢሆን የሱጣ ሰንደቅ ነው ከሩቅ የሚታይ አራጋው ባንቱ ለመጣ አርማ ነው ከሩቅ የሚታይ አራጋው ባንቱ ለመጣ
ለኔ ጸጋ ብርሃኔ።
አመሰግናለሁ። አራጋው ከሞተ እንግዲህ ምናልባት 100 ዓመት እንገምት በድፍረት፣ የጃሂል ግምት እንገምት በድፍረት 100 ዓመት አካባቢ ሊበልጥም ይችላል። አራጋው በድርሳናት ብዙም ሲወሳ አላየንም። በአህመዲን ጀበል መጽሐፍ ላይ ተወስቷል። አንዳንድ ቦታ ላይ ልናገኘው እንችላለን። ሲወጋ ማነው ሲወሳ እንዲሁ በአፍ እንዲህ ነበረ እንዲህ ነበረ እየተባለ ይወሳ እንጂ በታሪክ ወይ በቲያትር ልክ በላይ ዘለቀ ጌትነት እንየው ሲጫወቱ አይታችኋል። ሃይማኖት አለሙ ቴዎድሮስን ሲጫወተው አይታችኋል። አበበ ባልቻ ቴዎድሮስን ሲጫወት አይታችኋል። በተለያዩ መድረኮች እነ ወጋየሁ የተለያዩ ማነው አብራር አብዶም አቡነ ጴጥሮስን የተለያዩ የመድረክ ሰዎች ሲተውኑ አይታችኋል። ታሪክን በሰዎች ላይ ወይም ሰዎችን በታሪክ እንደዚህ እያቀያየሩ አንዳንድ ጊዜ በእነዚያ ሰዎች አገርን እንድናይ፣ አንዳንድ ጊዜ ደግሞ እነሱን እንድናይ አስደርገው ሲያቀርቡ አይተናል በተለያየ ጊዜ። አራጋውን ግን አልተሰራም እስከ ዛሬ ድረስ። አለመሰራቱ ያንገበግበናል። መሰራት አለበት እያለን እንሟገታለን። ይሄ ተሰርቶ በዚህ ጊዜ ተሰርቶ በማየታችን በጣም ደስ ስላለንም ጭምር ነው እዚህ መድረክ ላይ ይህንን መናገራችን። የያዛችሁትን መጽሔት ሕያው ራእይ የዛሬ ከጥቅምት ላይ ለእናንተ ልናሰራጨው ይዘነው መጥተነው ከነበረው መጽሔት ገጽ 16 ክፈቱና የአራጋውን ታሪክ ሙሉ በሙሉ እዚያው ላይ ታገኛላችሁ። የነቢዩ መሰደብና መዋረድ ያንገበገበው ወታደር ነው፣ ተራ ወታደር። አላህ ግን ጊዜ ያነሳው እንዲያነሳው አደረገ። ምኑ ፍቅሩ አንገበገበው። ያንን ጀዛከላህ በአንድ ወንድማችን አሁን ከጥቂት ደቂቃ በኋላ ወደዚህ በምንጠራው ወንድማችን ታሪኩ እንዲታደስ ከረሱል ሰለላሁ ዐለይሂ ወሰለም ውዴታ ጋር አቆራኝቶ አመጣው። በጣም የሚያስደስት ነው። የእኔን ንግግር በዚሁ ባበቃ ይሻላል። ይህንን በማዘጋጅበት ጊዜ መስራት ይኖርብናል። ምናልባት ከዚህ መካከል አንድ ሰው ሊወጣ ይችላል፣ ሁለት ሰው ሊወጣ ይችላል። በአንድ ወቅት የቲያትር ኮርስ ስንማር አስተማሪያችን ወደ 60 70 አካባቢ እንሆን ነበር። ከእናንተ መካከል አንድ ደራሲ ቢወጣ ነው አለን። በጣም ደነገጥን። አብዛኞቻችን ደራሲ ለመሆን ተዋናይ፣ ሁለት አዘጋጅ ሊወጣ ይችላል አለ። አንድ ጸሐፊ ተውኔት ሊወጣ ይችላል። ጥቂት ገጣሚ ሊወጣ ይችላል። አብዛኞቻችሁ ጥሩ ቲያትር ተመልካች ትሆናላችሁ አለን። በወቅቱ አስደንግጦን ነበር። እንዳለውም ነው። ከወጣም በኋላ ብዙም ደራሲም ብዙም እንትንም አልወጣም። ጥሩ art አድናቂዎች ብዙ ወጥተናል። የሆነ ሆኖ አሁን የዚህን ታላቅ ሰው ሌሎችም ይኖራሉ። ታሪካቸው ያልተዳሰሰ ያልተወሳ ብዙ ሰዎች ይኖራሉ። ቅድም መንግስቱ ዘገየ የተወሰኑ ሀሳቦችን ሲያነሳልን ነበር። እስቲ እንቆፍር። ወሎ ቱባ ባህል ያላት ሀገር ናት። እንዴት አለማወቃችን እኮ የራሳችንን ባህል አለማወቃችን ነው የሚገርመው። ቱባ ባህል ቱባ ማንነት ያለው ማህበረሰብ ነውና ሊወጣ ይገባል። የታሪክ ሰዎች ማነው በጥበብ ላይ ትልቅ ስራ የሰሩ ሰዎች ታሪካቸው፣ ህይወታቸው ሊዳሰስ ሊሰራ ይገባል። ይሄን ያህል ካልኩኝ ገጣሚውን ወደ መድረክ ጋብዝና እኔ ሳልሆን የምጋብዘው ጋብዝ ተብዬ ነው። ጋብዝ ተብያለሁ። ከዚህ በኋላ ያለውን ሁኔታ እንደውም እነሱ ቢያሳልጡት ይሻላል። በጥሞና ስላዳመጣችሁኝ አመሰግናለሁ። እባካችሁ በዚህ ጉዳይ ላይ እንበርታ እላለሁ። አላህ ይስጥልኝ። አመሰግናለሁ። ሰላም አለይኩም።
አላህ አምነን የተውሂድን
ከነዚህ መካከል ከነዚህ ጎምቱ ታላላቅ ሰዎች መካከል አንድ አባት ጥራልኝ።
አንቱን መሳይ ቆንጆ ከቶ
ሸኽ እድሪስ ወደ መድረክ እንዲመጡ በአክብሮት ተጋብዟል። መንግስቱ ዘገየ ወደ መድረክ እኔ ደግሞ ጋብዣለሁ።
አምላኬና አምላኩ መሐባ የቸረው ከሊቅ እስከ ደቂቅ።
መርሐባ። ቀጥሎ የሚደረገው ስነ ስርዓት ምንድነው? እዚህ ጋር ይሁኑልኝ ሼክ እድሪስ። ረሱል ሰለላሁ ዐለይሂ ወሰለም ለምርጥ ገጣሚያቸው ቡርዳ ይሰጡ ነበር። ይህ ቡርዳ ከጊዜ በኋላ ወደ ምን ሄዷል? የቅድም መንግስቱ ሲያነሳው የነበረ ራምሳ መንዙማ ከመጀመሩ በፊት ራምሳ ይባላል አይደል? እንደዚህ በቡርዳ የታወቁ ገጣሚያን እስከ መውጣት ደርሶ ነበርና ዛሬ እዚህ ጋር አንድ የሚደረግ ነገር ይኖራል። መሐመድ ፈረጅ ወደ መድረክ እንድትመጣ በአክብሮት እንጋብዛለን።
ማዳላት ግን ይሄን ማዳላት አይቼባችሁ ይበቃል፣ ይበቃል። መርሃባ። ለመሐመድ ቡርዳ እንዲሸልሙልን አንድ እህት ቡርዳ አዘጋጅታለች። እንግዲህ ቡርዳ ምን እንደሆነ በኋላ እናየዋለን። ሁለቱ ሼህ ኢድሪስና መንግስቱ ዘገየ ለመሐመድ ከፍተው ያለብሱታል። መንግስቱና ሼህ ኢድሪስ ለመሐመድ ከፍተው ያለብሱታል። ከፍተው ሁለታቸው።
يا طبيبي يا حبيبي يا طبيبي።
በጣም እናመሰግናለን። እህታችን ሩቅያ ነች። ይህንን የመሰለ ጋቢ ለወንድማችን ለገጣሚ ለጋዜጠኛ መሐመድ ፈረጅ እንዲሸለም ያበረከተችው ለእህታችን ሩቅያ አንድ የሞቅ ያለ ጭብጨባ ባካችሁ።
በጣም እናመሰግናለን። ቡርዳ ረሱል ሰለላሁ ዐለይሂ ወሰለም ለብሰውት የነበረውን ጋቢ ለሐሳን ኢብኑ ሳቢት ታስተካክሉናላችሁ ነበር ሲያለብሱት የነበረው። ይኸው ዛሬ እንግዲህ እነ መንግስቱና ሼህ ኢድሪስ በፋጡማ አማካይነት፣ በእህታችን ፋጡማ አማካይነት አልብሳችሁታል። ይኸው የእናንተው አራጋውን ብድግ ያደረገው ወንድማችን እጅግ አድርገን እናመሰግናለን። የሚሰጠው ሀሳብ ካለ እንደ ጋዜጠኛ ልጠይቅ ተሰማ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሙቀት ነው የተሰማኝ አሁን ኮት ላይ ስለደረብኩት መሰለኝ። በጣም ነው የማመሰግነው። የዛሬ ዓመት አካባቢ ያው እዚህ መተን አንዳንድ ምርኩዝን ይዘን መተን ለመስራት ስንሞክር በወቅቱ የአላህ ፍላጎት ስላልነበር ሳይሳካ ተመልሰን ነበር። ምርኩዝ አሁን 2 አመቱ ነው። በ2 አመቱ ልጅ ወለደና ጉዞ የሚባል መድረክ እዚሁ አየን። አልሐምዱሊላህ በጣም ደስ በሚል ቅርጽ ፕሮግራሙን ስላየው ደስ ብሎኛል። አመሰግናለሁኝ። እህት ሩቅያን አመሰግናለሁ። እናንተንም አመሰግናለሁ። አራጋውንም አላሁ ሱብሓነሁ ወተዓላ ኢኽላሱን አይቶ ከ100 ዓመት በኋላ ስንኞቻችንን እንድንደምቅ፣ በስንኞች እንድንደምቅ እኛ እሱ ሳይሆን እኛንን በሱ ተግባር የከበር ነው ብዬ አስባለሁኝ። እንደሱ አይነት ጀግኖችን ዛሬም ከዚህ ምድር እንጠብቃለን። አመሰግናለሁ።
ሁሱ ምናልባት ወንድሜ ከመድረክ ከመውረዱ በፊት ይቺው እህታችን በነቢ ዓለይሂ ሰላቱ ሰላም ፍቅር ለሚንገበገበው ለታላቁ ኡስታዛችንም እንዲሁ ተጨማሪ ሽልማት ስጡልኝ ስላለች እባክህን ኡስታዝ በድር ሁሴን ወደ መድረክ።
መርሐባ። ከቃላት በላይ ስሜት ብዙ ነገር ሊናገር ይችላል። አይታችኋል። እናንተው እንግዲህ እዚህ ድረስ መጥተው ይህን ሀሳብ ስላቀረቡ ምስጋናችሁን ከእናንተ እንጠብቃለን። እኛም እጅግ አድርገን እናመሰግናለን።
አላህ አምነን የተውሂድን ገመድ
ለኢስላማዊ ህይወታችን ለዱንያ አኼራ ስኬት የሚያበቁንን ሀሳቦች እንድንይዝ እድሜያቸውን ሙሉ የለፉ ብዙ ዑለሞች አሉን። ዛሬም እዚህ ይገኛሉ፣ ያለፉም አሉ። ከነሱ መሃል እኛ ዛሬ መርጠን ማክበር የፈለግነው በርካታው የደሴ ከተማ ሙስሊም አባባ ብሎ ሲጠራቸው ደስ የሚሰኝባቸውን አባታችንን ረሂመሁላህ የአረብ ገንዳ መስጂዱን ኢማም አባባ ሸሃደ ሙሳን ይሆናል። ስለዚህ ልጃቸው አህመድ ሻህደም እዚህ ይገኛል። ከሱ በፊት ግን ደረሶቻቸውና የኻዲሞቻቸው የነበሩ ሁለት ሰዎችን አስቀድማለሁ። የአሁኑ የአረብ ገንዳ መስጂድ ኢማም የአባባ ሻህደም ደረሳ የነበሩትን ሻህ ሐሰን ሐሚዲንንና ወንድም አብደላ ኢማምን፣ ኡስታዝ አብደላ ኢማምን ወደ መድረክ እጋብዛለሁ። በክብር ለጥቂት ደቂቃዎች ብቻ እነሱ ትንሽ ነገር ይበሉ። ለአባባ ሻሃደም ሙሳ በተቃና ጉዞ ህልም እውን ለማድረግ የሚበጁ ጠቃሚ የህይወት ገጽ ብዙ እይታዎችን የምናጋራበት ጉዞ በተሰኘው የመድረክ ዝግጅት በህይወት ጉዞ ላወረሱን የኢልም ስንቅ ይህ የምስጋና የምስክር ወረቀት ዛሬ ሰኔ 27 2013 ዓመተ ልደት ከታላቅ አክብሮት ጋር ተበርክቶልዎታል። ዳና መልቲሚዲያ ይላል። በደሴ ከተማ ሙስሊሞች ስም ነው። ዳና መልቲሚዲያ ፕሮዳክሽን በፕሮግራም ተሳታፊዎች ስም ነው ይህን የሚያበረክተው ማለት ነው።
በአላህ አምነን የተውሂድን ገመድ
ለተደረገልን ነገር በሙሉ ከአባቶቻችን ዘመን ጀምሮ እስከኛ የልጅነት ጊዜ ድረስ ለአረብ ገንዳ መስጂድ ውስጥ ለነበሩ ተከታታይ ሙሐደራዎችና የደርስ ቅርአቶች ትልቅ ድርሻ ነበራቸው። የአረብ ገንዳ መስጂድ የወጣቶች ቤተ መጻሕፍት እንዲጠናከር ያላደረጉት ነገር የለም። የመጀመሪያው አስነባቢም ጭምር ነበሩ። 12 ሰዎች ናቸው፣ 12 ወጣቶች ናቸው አረብ ገንዳ መስጂድ ውስጥ ቤተ መጻሕፍቱን ያቋቋሙት ያኔ ጀምሮ ማለት ነው። ስለዚህ ስጦታውን እንሰጥና ከኔ በተሻለ እነሱ ይገልጹላቸዋል።
በአላህ አምነን የተውሂድን ገመድ ያዝ፣ እኛው ለኛ ስንቅ ድጋፍ ብርታት የሆን የሞላ ዲን ጽኑ ዓላማው ህልም ያለ ቅን አሳቢ ሩቅ ተጓዥ ተራማጅ ነን። በአላህ አምነን።
እዚህ ጋር ወንድም አብደላ ኢማም አለ። የሸለምነው ትልቁን አባታችንን አባባ ሻሃደ ሙሳን ነው። ለአመታት ደረሳቸው ኻዲማቸው ሆኖ ኖሯል። በጣም ይሄ ህዝብ ቢሰማልኝ የሚለውን ለየት ያለ አንድ ሁለት ገጠመኞቹን አንስቶ አባባን አስታውሶን እናመስግነውና እንለያያለን።
السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد፣ እንግዲህ ያው ከርዕሱ ጋር ሊገናኝ የሚችል ነው። ዛሬ አባታችን ሼክ አደም ሙሳ ረሂመሁላሁ ተዓላ እሳቸው የሚነሳበትና እሳቸው የሚሸለሙበት መድረክ ከመሆኑ ጋር ሁሌ አበባን የደሴ ሰው በሚነሳበት ሰዓት የደሴ ሰው አይደለም፣ ከጫፍ እስከ ጫፍ ያለ እሳቸውን የሚያውቅና የሚሰማ ሁሉ በእንባ መራጨት ሁሌ የተለመደ ነውና ትልቁ ነገር ግን ማልቀሳችን ብቻ ሳይሆን ከእሳቸው ምን ይዘን እንሂድ የሚለውን ነገር ከአበባ በሰፈርም በአገር ቤትም መንገድም ላይ ሆነን ታመውም በደህንነታቸውም ሰዓት ጓዳቸውንም ውጫቸውንም ከሚያውቁ ሰዎች ብዙ ሰዎች አንዱ እኔ ሆንኩና ተናገር ስለተባልኩኝ ይሄን እድል ስላገኘሁ ደስ ብሎኛል። የትልቅ ሰው ነገር ለማውራት ለዚህ መብቃቴን እኔም አላህ ከትልቆች ያደረገኝ ዘንድ ምክንያት ይሆነኛል ብዬ እላለሁና በፍቅራቸው፣ በዝነታቸው፣ በዒልማቸው፣ በስነ ምግባራቸውና በባህሪያቸው ሰዎችን በፍቅር አንበርክከው ለራሳቸው ስንቅ ይዘው ለኛም ስንቅ ሰጥተው ወይ ደግሞ ለኛም ስንቅ ትተው ጉዞ ያደረጉ አባታችን ሼክ አደም ሙሳ ረሂመሁላህ ዛሬ ስናነሳቸው ስነ ምግባራቸው ምን ነበር የሚለውን በተወሰነ ተቆጥሮ የሚያልቅ አይደለም። በሰፊው ለማወቅ በሰፊው ለመረዳት መጽሐፍ መልኩ ተዘጋጀ ያለ ጽሁፍ አለ። ምናልባት ይሄ መጽሐፍ ሁለት አካላቶች ናቸው የሚያዘጋጁት። አንዱ አማን አምባ አዲስ አበባ ላይ የሚገኘው አማን አምባ የወሎ መረዳጃ እድር ነው። እሱ እያዘጋጀ ያለው መጽሐፍ አለ። እንዲሁም ሌላ ወንድም ሁሴን የሚባል ሰፋ ባለመልኩ እያዘጋጁታል። አላ ኩሊን ያን መጽሐፍ በወጣበት ሰዓት ሁሌ ያኔ ማንነታቸውን አውቀን እንማርበት ዘንድ ሁላችንም እንድናነበው ላለሁ በሰላም ተጠናቆ እንዲወጣ ምኞቴ ነው። ከዛ በፊት ግን አበባ ሻህ አደም ረሂመሁላሁ ተዓላ አበባ ከማለት ጀምሮ የምንለው እሳቸው እኛን ከማቅረብ የተነሳ በጣም ከመቅረባችን የተነሳ የሰጠናቸው ስያሜ ከቤት ልጆቻቸው በሚጠሯቸው ሌላውም ሁሉ እንደ ልጅ ሆኖ ነው የሚጠራቸውና የእሳቸው ስነ ምግባር ምንድን ነው? ይሄን ያክል ሰው ያንጫጩት፣ ይሄን ያክል ሰው ያስለቀሱት፣ እኔም ብቻ ነው የሚወዱኝ ብሎ እስከሚል ድረስ ሁሉንም ሰው በፍቅራቸው ተነድፎ የእሳቸው ሙሐባ እያንገበገበ ያለው ምን ስለሆኑ ነው ሲባል አበባ ሻህ አደም ረሂመሁላሁ ተዓላ ትልቁ ምክንያት በዓሊምነታቸው፣ በስነ ምግባራቸው ብዙ የምታውቋቸው ሰዎች አላችሁ። ዓሊሞቹ ብተነትኑት ደስ ይላል። ግን ዒልማቸው ብቻ ሳይሆን ያንን ያወቁትን እውቀት፣ የቀሩትን ትምህርት፣ የተማሩት አስተምሮት ሰዎችን የሚያስተላልፉበት መንገድ ሁሌ እሳቸው ጋር ተማርከህ እንድትቀር የሚያደርግ ነበር። የሚጠቀሙበት መንገድ ማለት ነው። ነገራቶች ሁሉ ሰው በሰው ጋር በሚኖርበት ሰዓት ራሱን ከገታ፣ ራሱን ዝቅ ካደረገ፣ ቅድም ኡስታዝ በድሩ ሁሴን ሲናገራቸው የነበሩ ከሰው ጋር ያለህ ስነ ምግባር፣ በተለይ ከአላህ ጋር ያለህ ተስተካክሎ፣ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ያለህ ስነ ምግባር ተስተካክሎ፣ ከእንዲሁም ደግሞ ከኸልቅ ከባሮቹ ጋር ያለው ስነ ምግባር ከተስተካከለልህ አላህ ሱብሓነሁ ወተዓላ ይወድህና ጅብሪልንም ወድጀዋለሁ ብሎ መሬት ላይ ያለ ሰውም ተቀባይነት እንዲኖርህ ያደርጋል ማለት ነው። ለዚህ ምሳሌው አበባ ሻህ አደም በሚሞቱበት ሰዓት ቀብራቸው ላይ ትንሽ፣ ሴት፣ ወንድ፣ ሙስሊም፣ ክርስቲያን፣ የሩቅ የቅርብ ሁሉም አልቅሶ ዱዓ አድርጎ ትልቅ ሰው ተለዩብን ብሎ ነው የሸኛቸው። ከነዛ ውስጥ አንዱ የክርስትና እምነት ተከታይ ናቸው። ምን አሉ? ዛሬ የሞተው ሰው እኮ ሰው አይደለም መልአክ ነው አሉ። ምንድን ነው? ምን አገናኛቸው? በምን አወቋቸው ብለህ ሲባል የአበባ ሻህ አደም ስነ ምግባር የሚወዷቸውና የሚያዘወትሯቸው ትንሽ ሶስት ነገሮች ተናግሬ ላቁም። አበባ በስነ ምግባራቸው ከትንሹ ጋር ትንሽ ሆነው ከትልቁ ጋር ትልቅ አክብረው ዑለሞቹን የአንድ አካል፣ የአንድ ማህበረሰብ ወይ የአንድ ፊክራ ወይ የአንድ መዝሃብ ወይ የአንድ አስተሳሰብ ተከታይ ብቻ አልነበሩም። አበባ ሁሉንም ከሁሉም የሚወሰድ ሐቅ ካለ ይወስዳሉ፣ ለሁሉም የሚሰጥ አስተምሮት ካለ ያስተምሩ ነበር። ለዚህ ብሎ ሁሉም በእንዲህ በመጥፎ አነሱ ብሎ የሚላቸው የለም አበባ ሻህ አደም።
በአላህ አምነን የተውሒድን በአላህ አምነን የተውሒድን ገመድ ያዝን፣ እኛው ለእኛ ስንቅ ድጋፍ ብርታት የሆን የሞላ ዲን ጽኑ ዓላማው ህልም ያለን ቅን አሳቢ ሩቅ ተጓዥ ተራማጅ ነን። በአላህ አምነን የተውሒድን ገመድ ያዝን፣ እኛው ለእኛ ስንቅ ድጋፍ ብርታት የሆን የሞላ ዲን ጽኑ ዓላማው ህልም ያለን ቅን አሳቢ ሩቅ ተጓዥ ተራማጅ ነን።
ያለፍነውን መንገድ ዞረን እያማተር በእርምጃችን ልኬት በልኩ የመተር ኩርባና ጢንሻውን መርጠን እየለየን መንገድ ጀምረናል ወደፊት እያየን።
ፊት ኋላን ካላየ የሩቅ ጉዞ አይቀናም፣ መድረስን ያለመ እግር ቆሞ አይጸናም። በቀና ጎዳና ወደፊት ለመንጎድ የኋላ ስንቅህ ነው ያለፍክበት መንገድ።
በእውቀት አልባ ቅዋን አይቻልም መድረስ፣ ጉልበቱ ሸክም ነው ያልተገራ ፈረስ። ሩቅ ባላየ ዓይን ባልሰከነ ስሜት የኤሊ ጉዞ ነው የዱር ነብር ፍጥነት።
በስክነት የገራ ዓቅልና ጉልበቱን
በተስፋው ያገመ ወኔና ጽናቱ
በእውቀት የሰፈረ ስንቅና ወረቱን የህልሙን ወጋገን ያየዋል ንጋቱን
ንጋቱ።
በአላህ አምነን የተውሒድን።
ይሁን የሞላ ዲን ጽኑ ዓላማው ህልም ያለን ቅን አሳቢ ሩቅ ተጓዥ ተራማጅ ነን። በአላህ አምነን የተውሒድን ገመድ ያዝን እኛው ለኛ ስንቅ ድጋፍ ብርታት ይሁን የሞላ ዲን ጽኑ ዓላማው ህልም ያለን ቅን አሳቢ ሩቅ ተጓዥ ተራማጅ ነን።
በስፍር ካነሰ ቀኑ ከሌሊቱ፣ በእጥፍ ከጨመረ ስንቁ ከወረቱ፣ መንከራተት እንጂ እግርን እያማቱ ያሰቡበት ቦታ ደርሶ ማረፍ ከንቱ።
ወገብን ሸብ አርገን ልክምና ሳይገታን በአብሮነት ጉዞ ሰርክ የበረታን፣ ጋራ ሸንተረሩን አልፈን ቁልቁለቱን መንገድ እንሰራለን ሜዳ አርገን ዳገቱን።
ሁሉን ሁን በሚለው በአራሕማን እዝነት ወኔ ብርታታችን ቁዋችን አንድነት የጉዟችን ማያ ፋኖሳችን እውቀት መነሻችን ዲን ነው መድረሻችን ጀነት።
ህልም የያዘ ተጓዥ ጽናት ከሌለው፣
ልቡ ጉልበቱ ነው ቀድሞ ካዛለው።
የህልሜ ፍቺውን ላግኘውስ ቢሉ
መድረስ አይሆንም መራመድ ሁሉ። በአላህ አምነን የተውሒድን ገመድ ያዝን እኛው ለኛ ስንቅ ድጋፍ ብርታት ይሁን የሞላ ዲን ጽኑ ዓላማው ህልም ያለን ቅን አሳቢ ሩቅ ተጓዥ ተራማጅ ነን። በአላህ አምነን የተውሒድን ገመድ ያዝን እኛው ለኛ ስንቅ ድጋፍ ብርታት ይሁን የሞላ ዲን ጽኑ ዓላማው ህልም ያለን ቅን አሳቢ ሩቅ ተጓዥ ተራማጅ ነን።
የዛሬው ፕሮግራም ኢንሻአላህ በወሎ ባህል አምባ የተካሄደው የጉዞ በሚለው ፕሮግራማችን የሚገርምና የሚያምር ነው። አልሐምዱሊላህ ረቢል ዓለሚን ከብዙ ጊዜያቶች በኋላ ይሄ ፕሮግራም መጥቶ እዚህ መሳካቱ ለተሻለ ውጤት መብቃታችንም አልሐምዱሊላህ ረቢል ዓለሚን በጣም የሚያስደስት ነው። ድጋሜ ደጋግሞ እንዲሰጠንም እንዲመጣልንም እንፈልጋለን። ኢንሻአላህ አዘጋጆቹንም ከልብ እናመሰግናለን። ኡስታዞቻችንም የምናከብራቸው የምንወዳቸውም የሚዲያ አጋሮቻችንም ሁሉ ከልብ እናመሰግናለን። እንወዳችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በቀጣይ ኢንሻአላህ እንደዚህ አይነትና መሰል ፕሮግራሞች እንዲዘጋጁልን ወይ ደግሞ እንዲመጡልን ከልባችን እንጓጓለን፣ እንፈልጋለን። ዑለሞቻችንም በዚህ ፕሮግራም ላይ እንዲሳተፉ ደሴ ላይ ወሎ ላይ በጣም በርካታ ዑለሞችና ሸኾች አሉ። እነዚህ ሸኾችና ዑለማዎች ለህዝቡ ደርስ እንዲያስተምሩበት ፕሮግራሙን እንዲዘጋጅልን እንፈልጋለን። እንጠብቀዋለን፣ በጉጉት እንጠብቃለን። እንደዛ ብለን ነው ኢንሻአላህ የምናስበው። ሐያከላሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ። ፕሮግራሙ በጣም ደስ ይላል። አልሐምዱሊላህ ረቢል ዓለሚን። በጣም ዳዕዋውም ደስ ይላል። ሁሉም በጣም አልሐምዱሊላህ። በቀጣይ ደግሞ ከዚህ ያማረ እንደው ደስ በሚል ሁኔታ እንጠብቃለን። በጣም ኢንሻአላህ ኢንሻአላህ።
ሰላም አለይኩም ወራህመቱላሂ ወበረካቱህ። ረምላ ለማ እንግዲህ ዛሬ በጉዞ መድረክ ስንቅ በተሰኘው ፕሮግራም ላይ ተገኝተሽ ነበረ። ከፕሮግራሙ በፊት ምን ጠብቀሽ ነበር? ከፕሮግራሙ ውስጥ በኋላ ፕሮግራሙ እንዴት አገኘሽ?
ከፕሮግራሙ በፊት ያው እንግዲህ ተስፋ ነው ማለት የሆነ ፕሮግራሙን እስኪደርስ ድረስ በጣም ጓጉቼ ነበር። በጣም ማለት ብዙ ጊዜ ማስበንበታል። ብዙ ጊዜ ደሴ ላይ Islamic ፕሮግራም ይዘጋጃል እና ስለሚቋረጥ ፕሮግራሙ እስኪሆን ድረስ በቃ እኔ ይሆናል ብዬ ስላልጠበቅኩኝ እየጠበቅኩኝ የሆነ ነገር እንዳይፈጠር ጸሎት እያረኩኝ ነበረ፣ ዱዓ እያረኩ ነበረ። ግን አልሐምዱሊላህ ፕሮግራሙ ቀርቧል። ከፕሮግራሙ በኋላ የተሰማኝ ነገር እንግዲህ ደስታ ነው ማለት የጠበቅኩት ነገር ከጠበቅኩት በላይ ነው የሆነው። በዛ ላይ ደግሞ ከዚህም በኋላ ቀጣይነት ያለው ነገር ስለሚሰራ በጣም ተደስቻለሁኝ።
ስለዚህ ደስተኛ ነሽ በፕሮግራሙ ማለት
ብዙ ጊዜ ደሴ ላይ በጣም ብዙ በኢልምም ሆነ እንደዚህ በጥበብም በብዙ አይነት ነገር በጣም የተሻሉ ሰዎች የፈለቁባት ከተማ ነችና ኢልምም ሁሉም ያለው እዚህ ነው እና ብዙ ነገር ኢስላማዊ ፕሮግራሞች እዚህ ላይ ቢሰሩ በጣም ብዙ ነገር ይገኛል፣ ብዙ ለውጥ የሚገኝበት ነገር ስለሆነ ይሄ ነገር ከዚህ በኋላ ተጠናክሮ ይቀጥላል። እኛም ደግሞ በዳና ስም ቃል የምንገባው ነገር የተሻለ ነገር ይዘን በየወሩ እንቀርባለን የሚለውን ማሳወቅ እፈልጋለሁ። የደሴም የተለያዩ ሀገር ተመልካቾቻችን ኑልን ነው የምንለው።
እሺ፣ እናመሰግናለን።
በአላህ አምነን የተውሒድን ገመድ ያዝን፣ እኛው ለእኛ ስንቅ ድጋፍ ብርታት የሆን የሞላ ዲን ጽኑ ዓላማው ህልም ያለን ቅን አሳቢ ሩቅ ተጓዥ።
እሺ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ያው ከፕሮግራማችን መካከል በዳና መልቲ ሚዲያ ፕሮዳክሽን የክብር ስፖንሰርም ነበራችሁ ኢንፋቅ ጀማዎች። ከፕሮግራሙ በፊት ምን አይነት ጉጉት ነበረሽ? አሁን ደግሞ ፕሮግራሙን ታድመን እየወጣን ነው። ከፕሮግራሙ በኋላ ምን አይነት ስሜት ውስጥ ነሽ ያለሽው? እሱን ለማወቅ ነው።
ወአለይኩም ሰላም ወረህመቱላሂ ወበረካቱሁ። ያው ፕሮግራሙን ላይ ሳልገባ በፊት የነበረው ድባብ እንደዚህ አልነበረም። ማለቴ ሰው ይሄን ያህል ይመጣል ብዬ አልገመትኩም ነበር። ያው ከአዳራሹ መጥበብ በስተቀር ያው ሌላው ሁሉም ነገር ደስ የሚል ነበረ። ፕሮግራሙን ከጠበኩት በላይና እንደጠበኩት አግኝቼዋለሁ።
ስለዚህ ለወደፊትስ ፕሮግራም ምን የምታስተላልፊው ነገር አለሽ? በቀጣይ አሁን የተለያዩ ክፍሎች አሏቸውና ለቀጣይስ ምን ማለት ትፈልጊያለሽ ለተመልካቾች?
ያው ለወደፊት ላለው ፕሮግራም ጥሩ ጎኑ እንዳለ ሆኖ መጥፎ ጎኑ የሚባለው ለምሳሌ የአዳራሽ መጥበብ፣ ጫጫታ ምናምን እነዚህ ነገሮች ተስተካክለው ደስ በሚል ሁኔታ ቢቀጥልና ባይቋረጥ ስራው ተቋራጭነት የሌለው ባይሆን እላለሁ።
ኢንሻአላህ በተሻለ መልኩ እንደምንገናኝ ተስፋ አደርጋለሁ።
በአላህ አምነን የተውሒድን ገመድ ያዝን፣ እኛው ለእኛ ስንቅ ድጋፍ ብርታት የሆን የሞላ ዲን ጽኑ ዓላማው ህልም ያለን ቅን አሳቢ ሩቅ ተጓዥ ተራማጅ ነን። በአላህ አምነን።